ከዚህ የከፋው ግን የትኛው ነው? እያንዳንዱ የምናነበው የሽርክ ስንኝ ይሆናል ማለት ነው። ሽርክን ካልተጠነቀቅን ምን እንጠነቀቃለን? የአላህ ባሪያዎች ሆይ፣ አንደኛ
መድዋ ዘልቆብናልና አካላት ሀያሉ ፍቅሩ ሰላሜዋ ደርሰው ይመልከቱን ሀያቴዋ ባክንን እንዳንቅሩ እምቢ አህመድዋ አንቱን ካገኘሁኝ አህመድዋ የቀራው ይቅሩ።
አህመድዬ ብሎ ይጀምራል። አህመድዬ ዘልቆብናልና አካላቴ ሀያሉ ፍቅር ሰላሜዋ ደርሰው ይመልከቱን አለ። ጥሪ ነው አይደለም? የአላህ ባሪያዎች፣ ይሄ ነቢዩን መጥራት ነው አይደለም? በብቸኝነት ሊጠራ የሚገባው ማን ነው? አላህ ነው አይደለም? ምን መልስ ይሰጠዋል? የትም አይደርሱም፣ አይመጡም፣ አይመለከቱም፣ ሞተዋል፣ ብትጠሯቸውም አይሰሙም እንዳለው አላህ إن تدعوهم ነቢዩ ሰለላሁ ዐለይሂ ወሰለምንም ይሁን ጅብሪልንም ይሁን ማንም ከአላህ ውጭ የሚመለክ ብትጠሯቸው አይሰሙም አለ አላህ። ሀያቴዋ ባክነን እንዳንቀረ አለ። ብኩን እኮ ስለሆነ ነው። ባክኗል አልባከነም? ከአላህ ውጭ የሚጣራ ሰው ባክነን እንዳንቀር እባኮ ተመልከቱን፣ ካሉበት እዩን፣ ድረሱልን ይላል። ከአላህ ውጭ ጅብሪልንም ነቢዩ ሰለላሁ ዐለይሂ ወሰለምንም የተጣራ ብኩንና ጠማማ ነው። አላህ ምን አለ? ወየዕቡዱነ ያመልካሉ እኮ ሚን ዱኒላህ ከአላህ ውጭ ያሉትን። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ነው ያሉት አይደለም? ነው። ጅብሪል ከአላህ ውጭ ነው አይደለም? ነው። ሚካኤል ከአላህ ውጭ ነው አይደለም? ዒሳ ከአላህ ውጭ ነው አይደለም? ስለዚህ ጅብሪልም ተጠራ፣ ሚካኤልም ተጠራ፣ መርየምም ተጠራች፣ ዒሳም ተጠራ፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ተመለኩ። አላህ ምን አለ? ወየዕቡዱነ ያመልካሉ እኮ ይጣራሉ እኮ ሚን ዱኒላህ ከአላህ ውጭ ያሉትን ما لا يملك لهم رزقا ለነሱ ሲሳይን የሚበላ የሚጠጣን እማይይዙላቸውን እማይሰጧቸውን አለ። من السماوات والأرض ከሰማያትም ከምድርም ሲሳይ ማይሰጧቸውን شيئا አንዲትንም ነገር ولا يستطيعون በፍጹም ደግሞ እነዚህ አካላት ይሄን ማድረግ አይችሉም። ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ጅብሪል ወላ ሚካኤል ወላ ቢሰበሰቡ ቢሰበሰቡ ማለት ነው። ቀጠለና ምን አለ? አህመዴዋ አንቱን ካገኘሁኝ አህመዴዋ የቀረው ይቅር ይላል። ተመልከት ምን ብለዋል ከዚህ በፊት እነዚሁ ሽርክ ላይ የወደቁ መንዙማ ባዮች አንቱን መዝከር ከሆነ ስተት አንቱን ዘክሬ ይቅርብኝ ጀነት አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በድምፅ የተያዘ በጽሁፍ የተያዘ እኛ ይሄ ዚክር አይደለም እናንተ የምትሉት ሰለዋት አይደለም፣ መጨፈር ነው፣ ዳንስ ነው፣ ሽርክ ነው፣ ቢድዓ ነው፣ መደንዘዝ ነው፣ ጫት መቃም ነው። ይሄ ሰለዋት አይደለም፣ ሰለዋት በዚህ መልክ አይባልም ስንላቸው ምን አሉ? ነገሩን ቀየር አረጉና እርሶን መዝከር ከተባለ ስተት እርሶን ዘክሬ ይቅርብኝ ጀነት። ይኸውልህ አላህ ምን ብሎ ሲያበቃ أفرأيت من اتخذ إلهه هواه ያ ነብሱን አምላኩ አድርጎ የያዘን ሰው ተመለከትክን አለ። ነብሳቸውን አምላካቸው አድርገው ስለያዙ ይሄ ነገር ሽርክ ነው ይቅርባችሁ፣ ሰለዋት اللهم صل ተብሎ በአደብ ነው የሚባለው ስትላቸው ሽርኩን ደባልቀው የሚሉትን ስለነካህባቸው ምን አድርገው አቀረቡት? ልክ የሰው ቤት እየሄዳችሁ የደሃ ኪስ አታራቁቱ ስትላቸው ሰደቃ የሚከለክሉ ሰዎች መጡ ብለው ነበር አልነበረም? ልክ እዚህም ጋር ምን አሉ? እርሶም መዝከር ከተባለ ስተት እርሶን ዘክሬ ይቅርብኝ ጀነት አለ። ተመልከት፣ እኚህ ታላቅ ነቢይ ራሳቸው አላህ ምን ብለው የለመኑበትን ጉዳይ اللهم إني أسألك الجنة ونعوذ بك من النار፣ አላህ ሆይ ጀነትህን እለምንሃለሁ ከእሳት እንድጠብቀኝ እለምንሃለሁ ያሉትን አገላይ ምን ይላል? እዚህ መጥቶ እርሶን ዘክሬ ይቅርብኝ ጀነት ይላል። ነቢዩም በዱንያ ማግኘት አይቻልም ሞተዋልና፣ የማይሞተው ግን ሱናቸው ጎዳናቸውን መከተል ይችሉ ነበር። ነገር ግን እነሱ ከሱና ምን አላቸው? ሱናን አይፈልጉትም።